ግድያ ያሰጋው ጌታቸው ረዳ እርምጃ ይወሰድብኛል የሚል ስጋት ውስጥ የገባው ጌታቸው ረዳ፣ ይሄ አንዱ ትልቁ ነጥብ ነው ማለት ነው። ዛሬ አንዱ focus የማደርግበት ይሄንን ነው። የግድያ ስጋት እንዳለበት አቶ ጌታቸው ረዳ ጠቅሷል፣ አንስቷል። የእርምጃ ሊወስዱብኝ ይችላሉ የሚል ስጋቱንም አንስቷል። ይህንን የጌታቸው ረዳን ስጋት ንግግር ከሰማው በኋላ ሁኔታዎች ወዴት ሊሄዱ ነው የሚል ከፍተኛ ስጋት ውስጥ ነው የገባሁት። በስጋት ውስጥ ሆኜ የማቀርበው ፕሮግራም ነው ማለት ነው። ይህንን መደበቅ አልፈልግም። ጌታቸው ረዳ ከህዝብ ጋር ባደረገው የሰሞኑ ስብሰባ እርምጃ ሊወሰድብኝ ይችላል የሚል ጥያቄዎችን አንስቷል። ቃል በቃል አነበዋለሁ። ጌታቸው ምንድን ነው ያለው የሚለው፣ ጌታቸው ረዳ እንዲህ ነው የሚለው፦ እኔ በሰላም ከስልጣን ልውረድ ብል እንኳን በሰላም የማልኖርበት ሁኔታ እንዲፈጠር በስም ማጥፋት ዘመቻ ተጠምደዋል። ስሜን በማጥፋት እኔ ላይ እርምጃ እንዲወሰድብኝ ነው እየሰሩ ያሉት። ሰዎች ተናደው ከሃዲ በማለት እርምጃ እንዲወሰድብኝ ነው እየሰሩ ያሉት። ይሄ ቃል በቃል ጌታቸው ረዳ የተናገረው ንግግር ነው። በጣም ያስፈራል። በግልጽ ለመናገር በጣም ያስፈራል። Even ከስልጣን ብወርድ እንኳን በሰላም ላልኖር እችላለሁ ነው እያለ ያለው። መጨረሻ ሄደው ስልጣን እንኳን ውረድ ቢሉት ማለት ነው። እንደ አንድ ፖለቲከኛ፣ እንደ አንድ የፖለቲካ ትርክቱን እንደሚያውቅ ሰው፣ ትላንት ያለፉትን ነገሮች እንደሚረዳ ሰው ለእኔ ይሄ ቀይ መብራት ነው። በነገራችን ላይ ቀይ መብራት ነው። እደግመዋለሁ፣ በደንብ ስሙት። የጌታቸው ረዳ ንግግር ነው። እኔ በሰላም ከስልጣን ልውረድ ብል እንኳን በሰላም የማልኖርበት ሁኔታ እንዲፈጠር በስም ማጥፋት ዘመቻ ተጠምደዋል። ስሜን በማጥፋት እኔ ላይ እርምጃ እንዲወሰድብኝ ነው እየሰሩ ያሉት። ሰዎች ተናደው ከሃዲ በማለት እርምጃ እንዲወሰድብኝ ነው እየሰሩ ያሉት። ቃል በቃል ነው፣ የተጨመረ የተቀነሰ ቃል የለውም። የአዲስ ኮምፓስ ቤተሰቦች ይሄን ንግግር እንዴት እንደምታዩት አላውቅም። አስተያየታችሁን መስጠት ትችላላችሁ። ግን ለእኔ በጣም ከባድ alarming የሆነ ቀይ መብራት እንዳልኩት ነው። እናንተ አስተያየታችሁን ስጡ። ይሄ ከሌ ነው አብይ አህመድ ምናምን የምትሉ okay፣ እኔ ምን አይነት አባባል እንደሆነም አይገባኝም። ማለት አንደኛ ባለቤቱ ያላለውን ነገር እናንተ እከሌ ነው ብላችሁ አያሳፍራችሁ? ባለቤቱ እዚህ ጋር አብይ አህመድ ነው ብሏል። አብይ አህመድ ሊያስገድለኝ ነው ብሏል። እንዴት ነው አጣማችሁ የምታነቡት? ይሄ ራሱ እንደዚህ scapegoat ማሰብ በራሱ ግድያ እንዳሰባችሁ የሚጠቁም ነው። በነገራችን ላይ Because ግድያ የሚፈጸመው አንዱ scapegoat በማስቀመጥ ነው። ያሳፍራል እንደዚህ አይነት ነገር ስታደርጉ። ይህ በጥላቻ የታወረ፣ ምክንያቱም ባለቤቱ ያላለውን አላለም፣ ባለቤቱ አላለም። ይሄን እሱ ያለው ምንድን ነው? እየተሰራብኝ ነው እርምጃ እንዲወሰድ፣ እየሰሩብኝ ያሉት ሰዎች ደግሞ ከሃዲ እያሉ ነው። ከሃዲ የሚለው ሰዎች ውስጥ ይገባና በንዴት እርምጃ ሊወስዱብኝ ይችላሉ ነው እያለ ያለው። ምን አመጣው አብይ ምናምን ምን አመጣው እዚህ ጋር? So የሰውየውን የጌታቸውን መልእክት በጥሞና አንብቡት። ምንድን ነው እያለ ያለው? ሰዎች ተናደው ከሃዲ በማለት እርምጃ እንዲወሰድብኝ እየሰሩ ነው። ይሄን ነው እያለ ያለው። ይሄ ደግሞ historically ም ያለ ነገር ነው። ይሄ በህወሓት ታሪክ ውስጥ ያለ የነበረ ነው። ጀማሪ ከሆናችሁ አንዳንዶቹ ጀማሪ ያሉ ጀማሪ ፖለቲከኞች አሉ፣ ሁሌ የጦስ ዶሮ ሲፈልጉ የሚኖሩ። ስለዚህ የህወሓት ፖለቲካ ውስጥ የእኛ የህይወት ምስክሮች ነን። የህይወት ምስክሮች ነን። ከዚህ በፊት አጫውቻችኋለሁ። እኔ በአጋጣሚ ክንፈ ገብረ መድህን የደህንነቱ ሰው ሲገደል የተገደለ ዕለት ኢትዮጵያ ሆቴል ነበር የነበርኩት። ኢትዮጵያ ሆቴል የ military በአጠቃላይ የዚህ ከሻለቃ በላይ ያሉትን ባለማዕረጎች የዚህ የህወሓት መሰንጠቅ ጊዜ ስለነበረ በሙሉ ተሰብስበው የአየር ኃይል እዚህ ወደ ጦር ኃይሎች ስትሄዱ ወደ እኛ ሰፈር ስትሄዱ ያለ እንትን አለ። እዛ ስብሰባ ተጠርተዋል። የሚሰበስባቸው ክንፈ ገብረ መድህን እና እኔ I think ዕለቱ ቅዳሜም ይመስለኛል ከስራ ወጥቼ እነዚህ ጀነራሎች የተወሰኑ የአማራ ጀነራሎች ጓደኞቼ ናቸው፣ መምህራቸውም ስለነበርኩ እና እንደ አማሮቹ የተሰጣቸው ኢትዮጵያ ሆቴል ነበረ የያዙት ያረፉት እና ማታ እንጫወት ምናምን ብለው ሄጃለሁ ኢትዮጵያ ሆቴል እየጠበቅኳቸው ዘንድ ቶሎ መጡ። በጣም ተደናግጠው ምናምን መጡ። ነፍሱን ይማር አንደኛው ኮሎኔል ነው ሞቷል። ቄሴ የሚባል ብዙዎቹ ስለምታውቁት ነው። በጣም ጀግና ነው ይሉታል እና ይህ I think ሞተዋል። So በጣም ተደናግጠው ነው የመጡት። ምንድን ነው ምናምን ስላቸው፣ ኧረ በጣም ዛሬ ከባድ ነገር ተፈጥሯል። ከዛ ወዲያው የ military ው እንትኑ ያው እዛ መከላከያ አካባቢ አይደለ ኢትዮጵያ ሆቴል ተርመሰመሰ። ምንድን ነው ምናምን አልኩት። ቄሴ ምንድን ነው ስለው፣ አይ በል ገና ነው በሚስጥር ተይዟል። ክንፈ ገብረ መድህን ተገድሏል። ማን የገደለው? እዛው ስብሰባ ላይ ሲወጡ ነው የደፉት። አይ ሻለቃ ፀሐዬ የሚባል በምክንያት አይ ቅስቀሳ ቀስቅሰውበት ክንፈን። ምን አይነት ቅስቀሳ? ባንዳ ሆኗል፣ ከነመለስ ጋር ሊጣበቅ ነው ምናምን ብለው ለሻለቃ አሳብደውት ሻለቃው ፀሐዬን ደፋዋል። ለእኔ የሚታየኝ እሱ ነው። እንደዚህ አይነት ነገር ሊመጣ ይችላል። So ይሄ ደግነቱ politically ም ጌታቸው አርቆም ስለሚመለከት ሁኔታዎችን እያየ ስለሆነ message እያስተላለፈ ነው። በወቅቱ የነበረው ቅስቀሳ ያኔም አንጃ ነው። ምንድነው የሚለያየው? ያኔም አንጃነት ነው የነበረው። ያኔም እከሌ ከከሌ ጋር ነው፣ እከሌ ከከሌ ጋር ነው የሚባል ክፍፍል ነበር የነበረው። Then መሀል ላይ ቆሟል፣ ክንፈ መሀል ላይ ቆሟል። ግን አሁን ወደ እነመለስ እየሄደ ነው። ስለዚህ የመለስ ሰዎችን እንምታቸው በሚል ነው ቅስቀሳውም የነበረው። የምታውቁት ነው። ሉዓላዊነትን መጣስ፣ መደፈር፣ ተንበርካኪነት ምናምን ነበረ። በዚህኛው side ያለው ቅስቀሳ ተንበርካኪነት አለ ምናምን አለ እየተባለ። ስለዚህ በእንደዚህ አይነት ነገሮች ሲመጡ ያ ትላንትና ያለፈው እውነታ በደንብ ነው የሚዛመደው። ከዚህ ጋር ይዛመድም ይለኛል። እንደ ቅስቀሳ ስትቀሰቅስ negative የሆነ ነገር ስታደርግ ሊመጣ የሚችል እውነታ ነው ይሄ። So ይሄ ሰው የእርምጃ ስጋት አንስቷል።
እርምጃ ሊወሰድብኝ ይችላል የሚል ስጋት አንስቷል። ይሄ ደግሞ ነገ ከነገ ወዲያ ሌላ ስጋትም ሊሆን ይችላል። አንድ ጊዜ ብቻ አይደለም ያነሳው። እኔ የሰማሁት አሁን ይሄን ነው የሰማሁት። ዞሮ ዞሮ እኔ ዛሬ ዛሬ በዲያስፖራ፣ በተለይ በዲያስፖራ የደብረጽዮን ቡድን ደጋፊዎች ነን እያሉ ከዛ መልእክት በቀጥታ የሚቀበሉ፣ አንዳንዶቹ በቀጥታ አውቃቸዋለሁ፣ ከደብረጽዮን ቡድን መልእክት የሚቀበሉ ነው። የውስጥ መረጃ ጦርነቱ ወቅት ከሌ ከከሌ ከሌ ከሌ እንደዚህ እንደ የውስጥ መረጃ ማንም ጦርነት ውስጥ ያልተሳተፈ ሰው ላያውቀው የሚችለውን ነገር ልታውቅ የምችለው እዛ ካለ ሰው ስትቀበል ነው። ገለልተኛ ልትሆን አትችልም። ደግሞ ከሆነ ሰው ተቀብለ ማንም ላያውቀው የሚችለውን ነገር unless ጦርነት ውስጥ ካልተሳተፍ፣ unless አብረሃቸው ካልሄድክ፣ in and out ዲያስፖራ ተቀምጠ ልታውቅ የምትችለው connection ካለ ነው። Period። ይሄ በጣም easy ነገር እኮ ነው። ስለዚህ እኔ በተለይ በተለይ ዲያስፖራው ነው የትግራይ ብሔርተኞችና ደጋፊዎችን፣ የትግራይ ብሔርተኝነት ደጋፊዎች የደብረጽዮን ቡድን የሆኑ ዲያስፖራ ያሉ፣ ምናልባትም አንዳንዴ የሻዕቢያ ክንፍ የተጨመረበት በማወቅም ባለማወቅም የሚቀሰቅሱት ቅስቀሳ በደንብ monitor አድርጌያለሁ። So ይሄ monitor ያደረግኩት trend አደገኛ trend ነው። Monitor ያደረግኩት ውጭ ያሉት የሚዲያ አካላቶች፣ ውጭ ያሉት አክቲቪስት የሚባለው፣ እሱም ጌታቸውም ሲናገር ሰምቻለሁ። በዚህ ነው ቅስቀሳ የሚጀመረው። የፀሐዬ ምናምን ይለያየ። እኔ ፍርድ ቤት ሂደቱንም እኮ ተከታትለናል። ምንድነው የምታወሩት? እነዚህም ሰዎች እዛ የነበሩ ሰዎች ናቸው እንትኖቹ። ስለዚህ እያንዳንዱ ነገር አንድና አንድ ነው እያልኳችሁ አይደለም። አደገኛ ቅስቀሳ የሚያመጣ ውጤት ነው እያልኩ ያለሁት። ስለዚህ በተለይ በተለይ በዲያስፖራ the so-called የደብረ ጽዮን ቡድን ደጋፊዎች ነን የምትሉ ሰዎች የምታስተላልፏቸው መልእክቶች በጣም አደገኛ ናቸው። ይህን እኔ ለህሊናዬ ነው ተናግሬ የማልፈው። ዛሬ የሆነ ብስጭት ሊፈጥር ይችላል፣ መሰደብ ሊፈጥር ይችላል። ይኸው ለካ አሁን ይመጡና ፕሮግራም ሲሰሩ አብይ አስቧል ማለት ነው ጌታቸውን ሊገለው የሚል ፕሮግራም ነው የሚሰሩት። አሁን እዚህ ላይ እንደሚጻፈው ማለት ነው። አያችሁ፣ ተነገረን። አሁን የብልጽግና ሰዎች፣ የብልጽግና ተከፋዮች ምናምን፣ አንተም ይከፈላል ማለት ነው። እዛ አብይ ሊገለው፣ ብልጽግና ሊገለው ጌታቸውን አስልቷል ማለት ነው። እንደሱ ነው ፕሮግራም የሚሰሩት። I know የምትሰሩትንም። በግልጽ ግን ልንገራችሁ፣ እያስተላለፋችሁት ያለው መልእክት message አደገኛ ነገር እየፈጠረ ነው። የፈለገ የሚፈልግ አካል ሊገለውም ከሆነ አሳቦ ይገለዋል፣ እናንተ እንደምትሉት። So የፈለገ እርምጃ ሊወስድበት የሚፈልግም አካል፣ አንዳንዳችሁ እንደጻፋችሁ አብይም ይሁን ብልጽግናም ይሁን ሻዕቢያም ይሁን የእናንተ መልእክት protect የሚያደርገው ሳይሆን ለግድያ የሚያዘጋጀው መልእክት ነው። ዝም ብሎ አይደለም። ጌታቸው ቀድሞ እንዳሳወቀው የተናደዱ የተቆጡ ከሃዲ የሚሉን ምናምን ብሎ የጻፈው ዝም ብሎ አይደለም፣ ስለሚባል ነው። ይሰማሉ። ከዚህ ሲተላለፍ በሚዲያ በምን ይሰማሉ? ሲሰሙ ምንድን ነው የሚለው ያ ማህበረሰብ? ስለዚህ ይሄን ጥንቃቄ ማድረግ ያስፈልጋል። በጌታቸው ላይ የሚሰራ ስራ አይቻለሁ። እኔ የጌታቸው ደጋፊ አይደለሁም፣ የደብረ ጽዮንም ደጋፊ አይደለሁም። ክፉ ነገር እንዲመጣ ግን አልፈልግም ማንም ላይ፣ because ሄዶ ሄዶ ወደ ህዝብም ይወርዳል ብዬ ስለማስብ። መታውን ጌታቸውን ይኸው ሰማን፣ ብልጽግና ሊያስገድለው ነው፣ አብይ ሊያስገድለው ነው። እንደዛ ነው ፕሮግራም የምትሰሩት አሁን መታችሁ ማለት የሰዎችን ንቃተ ህሊናም አንዳንዴ አትፈታተኑ። እውነት ለመናገር ጌታቸው እየተናገረ ያለው የሚካሄድብኝ ቅስቀሳ፣ የሚካሄድብኝ የሚፈረጅበት ነገር ሄዶ ሄዶ እርምጃ ሊያስወስድብኝ ነው እያለ ያለው። እዛው ቤት እዛው ነው ጣጣው ያለው። ከቤትሽ ያልወጣ ነው ጣጣው የሚሆነው። ስለዚህ ከቤትሽ ያልወጣ ጣጣን ከወዲሁ መከላከል ያስፈልጋል። ገዳይና ሟች ወንድምና ባል መሆን የለባቸውም። Because ጣጣው እዛው ቤት ስለሆነ ከቤትሽ ያልወጣ ነው የሚሆነው እንጂ የማየው ነገር በተለይ ከውጭ የሚተላለፍ እሱም ያነሳቸው አሉ። አንዳንድ ላንሳላችሁ። አንደኛ ጌታቸው የትግራይን ጥቅም ለስልጣኑና ለድሎቱ ሲል ሸጧል ሲሉ ሰማለሁ። Okay፣ ይሄ message ተራ የትግራይ ተወላጅ ጋር ልጇ የሞተባት፣ ባሏ የሞተባት፣ ወንድሙ የሞተበት፣ እህቱ የሞተባት የትግራይ ተወላጅ ጭንቅላት ውስጥ ምንድን ነው የሚከተው? ይሄ ምንድን ነው የሚያስገባው? እዚህ ቁጭ ብለህ ሸጧል ብለህ ስትናገር እኔ እንደሱ ካርድ አምጡ ወይም ሰርተፊኬት አምጡ ወይም receipt አምጡ አልላችሁም። ለእኔ የሚታየኝ ሸጧል የሚለው concept፣ ሸጧል የሚለው ሀሳብ እነዛ ልጆቻቸው የሞቱ ሰዎች፣ ወንድም እህታቸው የሞቱ ሰዎች ጭንቅላት ውስጥ ምንድን ነው የሚፈጥረው ነው የማስበው። ስለዚህ አንዱ point ይሄ ነው። ሁለተኛ ከሸጧል ባሻገርም ጌታቸው ባንዳ ነው፣ ከሃዲ ነው፣ እንደዛ ነው የሚቀሰቀሰው። አሁንም በድጋሚ ባንዳ ነው ስትሉ፣ ከሃዲ ነው ስትሉ እርምጃ ጀነራል ጻድቃንን ጨምሮ ማለት ነው። በነገራችን እርምጃ ይወሰድበት ስትሉ፣ ፊሊቲ ይረጭበት ስትሉ ምንድን ነው በነዛ ምስኪን እናቶች፣ ወጣቶች፣ ቤተሰብ፣ ወንድም እህት የሞተባቸው፣ ባል የሞተባቸው የምትጨምሩት ነገር ምንድን ነው? ስለዚህ ይሄ ነው ሁለተኛው ሀሳብ። ብድግ አድርገህ በእንቅርት ላይ ጆሮ ደግፍ እንደሚባለው አምጥተህ እንደዚህ አይነት ነገር ስትለጥፍ፣ ባንዳ እያልክ ከሃዲ እያልክ ስትለጥፍ ምንድን ነው ሊሆን የሚችለው? ያውም በህዝብ መድረክ ላይ የሚሄድ፣ ያውም ብዙ እንደማየው እኔ በጣም ጌታቸው ለራሱ እንትን የሚል አይመስለኝም። ሳየው safety ውን ሁሉ የሚጠነቀቅ አይነት ሰው አይደለም፣ አይመስለኝም እንደዛ። ሁለተኛው ነገር እሱ ነው። ሶስተኛ ጌታቸውን በተለጠጠ መንገድ እና እጅግ አሳፋሪ በሆነ መንገድ dehumanize ሲያደርጉት አያለሁ። Dehumanization by the way ለግድያ ማመቻቸት ነው። አንድ ሁለት ሶስት ብዬ ልነግራችሁ ይችላል። Dehumanize ማድረግ አደገኛ ነው። ይሄ dehumanization ካልገባችሁ communication እንዴት ነው የሚሰራው አንብቡ። እያደረግኩት ያለው ነገር ምንድን ነው ብላችሁ ጠይቁ። Dehumanization አደገኛ ነው። የሴጣን መልእክተኛ የምናምን ምናምን ሲሉ ያለው ምንድን ነው? የሴጣን መልእክተኛ ሴጣን ነህ እያልክ ነው። Dehumanize አረከው ሄደ ሄደ dehumanize ስታደርገው ውጤቱ ምንድን ነው ሊሆን የሚችለው? ትላንትና ትክክል አይደለም dehumanize ማድረግ አይደል ልክ አይደለም ስንል ያልነው እኮ ለዚህ ሌላ እኮ አይደለም። Dehumanization dangerous ነው በጣም። ሰውን ከሰውነት በታች ስታወርደው የሚመጣ ነገር ማለት ነው። ሴጣን፣ የሴጣን መልእክተኛ ምናምን ምናምን ስትል immediately ሰዎች ከሰው ያወጡታል። ይሄን ነው ስትሰሩ እያየኋችሁ ያለሁት፣ ስትጽፉ ማየው። ምሳሌ ልጨምር። Dehumanization ላይ ብዙ ነው የተመለከትኩት።
አንደኛ የዚህ የ dehumanization ኑ ጌታቸው ረዳ የሚያነሳቸውን ሀሳቦች ሳይሆን ሰውና አስተሳሰቡን በማይለይ መንገድ የሚካሄድ ነገር ነው የምመለከተው። ለታሪክ እንዲቀመጥልኝ ነው። ምን ማለት ትችላላችሁ። By the way ማት የፈለጋችሁትን ሺህ ፕሮግራም ልትሰሩ ትችላላችሁ። እኔ ለህሊናዬ ነው እየሰራ ያለሁት፣ ግልጽ እንዲሆን። ጌታቸው ቢቀመጥ ደብረ ጽዮን ቢቀመጥ ለእኔ ምን የሚጨምረው የሚቀንሰው ነገር የለም። ያ ህዝብ ላይ ነው። ግን እየደረጋችሁ ያላችሁት dehumanize እያደረጋችሁ ስትሄዱ ሰውና አስተሳሰቡን መለየት ሲያቅታችሁ የምትፈጥሩት ነገር ለግድያ ማመቻቸት ነው። አንዴ ሰካራም ትሉታላችሁ፣ አንዴ ቮድካውን ይዞ እንትን ውስጥ የሚገኝ ጉድጓድ ውስጥ የሚገኝ ትሉታላችሁ፣ አንድ ጊዜ ሌላ ነገር ትላላችሁ። Please politics፣ communication፣ የ communication ሀሁ፣ የ communication አዋጫዳ፣ የ communication ABC አልፎ ከሄደም የ communication አቦጊዳ ሰውና አስተሳሰቡን መለየት ነው። ሰውን personal ህይወቱ ወዘተ ወዘተ እሱን ካስተሳሰቡ መለየት ነው። So ሰውና አስተሳሰቡን ለዩ፣ personal ህይወቱን ለዩ። እንዴ ይሄ ሰው እኮ ሰውና አስተሳሰቡን መለየት ካቃታችሁ ቁጥር ምን እንደሚሆን ታውቃላችሁ? Fear of death ውስጥ ነው የሚገባው ይሄ ሰው። Fear of death አደገኛ ነው። በጣም በጣም አደገኛ ነው። ስለዚህ እዛ ነገር ውስጥ እንዳይገባ ጥንቃቄ ብታደርጉ ነው የሚሻለው። አለዛም ደግሞ fear of death ውስጥ የሚገዙ death anxiety የሚሉት ውስጥ የሚገቡ ሰዎች አንዳንድ የሚወስኗቸው ውሳኔዎችም አደገኛ ውሳኔዎች ሊሆኑ ይችላሉ። እውነቴን ነው የምናገረው። አደገኛ ውሳኔ ውስጥ ሊገቡ ይችላሉ። Instinct ኣቸው ሌላ ሊሆን ይችላል። ስለዚህ በተለይ በተለይ የሆነ ሰው ልገደል ነው፣ ሊገሉኝ ይችላሉ የሚል fear ውስጥ ከገባ እየገባ በሄደ ቁጥር በጣም አደገኛ። ልንገራችሁ፣ አሁንም ልትናደዱ ትችላላችሁ፣ ግን እውነት ስለሆነ ምናልባት ጋዜጠኛው ካልካደም ይነግረናል። ኢሳት ውስጥ እያለን አንድ ጋዜጠኛ የኢሳት ባልደረባ የነበረ አሳምነው ጽጌን፣ ጀነራል አሳምነው ጽጌ interview አድርጎት ነበር። አማራ ክልል ሄዶ ምናምን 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 ማለት ነው። እሱም መጥቀስ የማልፈልገው ከፈለገ ይናገር ብዬ ነው። ከዛ ከመጣ በኋላ ለእኛ ሲያወራን እንግዲህ ምንም ይሄ ሰኔ 16 ሰኔ ምናምን የሚባል የለውጡ ዋዜማ አካባቢ የለውጡ አካባቢ ነው እና መጥቶ ሲነግረን ኧረ እኔ አሳምነውን ፈራሁት ነው ያለን። ምንም ነገር እኮ አልተከሰተም። በነገራችን ላይ ምንም አሳምነውን በጣም ፈርቼዋለሁ አለ። ምንድን ነው ስለው ሊገሉኝ ነው ሊገሉኝ ነው ይላል። መሳቢያ ይስባል አለ። መሳቢያ ስቦ ሽጉጥ ያያል፣ እንደዚህ ያደርጋል። ከልቤ ነው የምናገረው። That much of fear of ነበረው። ያ ደግሞ በሆነ ገን ጥርጣሬ develop ባረክ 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 ቁጥር ምንድን ነው ሊመጣ መጨረሻ ላይ እኮ ሊያስሩኝ ነው እንዲህ ሊያረጉ ነው። እሱ ነው እኮ የነበረው። መጨረሻም የነበረው ንግግር እኮ እሱ ነው። ዛሬ የተሰበሰቡት እነ ጀነራል እነ ዶክተር አባቸው እኮ እኔን ሊያስሩ ነው ብሎ እኮ ነው ያሰበው። ከፌዴራል መንግስት ተነግሯቸው እኔን ሊያስሩ ነው የተሰበሰቡት፣ እርምጃ ሊወስዱብኝ ነው። Fear so ይሄ fear of anxiety የዚህ የማሰር የመሞት የምናምን develop ስታደርጉ የሚፈጥረው ነገር አደገኛ ነገር ነው። ያው የሆነ የ biological ትርጉም እንዳለው አይቻለው፣ ላለመጠቀም ፈልጌ ነው። ያንን መጠቀም አልፈለግኩም እንጂ ልክ ነህ በላቸው፣ አይቼዋለሁ። እሱ ነው እንትን ስል አይቼዋለሁ። ለባዮሎጂ ለ medical ሰዎች ልቶ ያ ማለት ምንድን ነው፣ ትርጉሙ ምንድን ነው፣ ምን ሊያመጣ ይችላል የሚለውን ነገር እንትን እዛ ውሰዱት። አንዳንዶቻችሁ የምትሰጡት አስተያየት አይቼዋለሁ። ኤርሚያስ የጌታቸው ፍርሃት የመነጨው ከደብረ ጽዮን ወገን ነው ማለት ቢያስችልም ጌታቸውን በመግደል ህወሓት ውስጥ የበለጠ ትርምስ ፈጥሮ የኃይል ሚዛን ለመቆጣጠር የሚፈልግ ኃይል ሊኖር ይችላል ብሎ ማሰብ ምኑ ነው ስህተት የሚሆነው? የእኛ ፖለቲካ የደረሰበት የመበቃቀል ታሪክ አይደለም ወይ? የፈጠረው ሳይሆን የተማርነው። እውነት ነው። ይሄ ትክክል ነህ ፍትህ አረጋ። ምንም ምንም ይሄ እውነት 100% ነው የምቀበልህ ፍትህ ብያለሁ እኮ ቅድም አላየውም ስናገር እርምጃ መውሰድ የሚፈልጉ እንኳን ቢሆን ማን ነው በሩን የከፈተላቸው? እንዳላችሁት አንዳንዶቻችሁ እንደጻፉት እሺ አብይ አህመድ ወይም ብልጽግና let's assume ማን ነው በሩን በርግድ አድርጎ የከፈተው? ሻቢያ ማን ነው በሩን ብርግድ አድርጎ የከፈተው? Okay። ስለዚህ በሩን በርግዶ የከፈተ እድል የከፈተው ማን ነው የሰጠው? ይሄን ነው እየተነሳ ያለሁት። ስለዚህ እንደዚህ አይነት ነገሮች እድል የሚያገኝ ካለና ያን እድል ለመጠቀም የሚፈልግ evil አስተሳሰብ ያለው ካለ አዎ ይጠቀምበታል። Evil አስተሳሰብ ያለው ካለ ሰው እኔ I don't have ፍትህ አረጋ በዚህ ላይ negative አይደለም እያሰብኩ ያለሁት። ሊኖርም ይችላል። ለምን አይኖርም? ሊኖር ይችላል። ግን በግልጽ ማን ነው ጌታቸው እኮ መጥቶ ሌባ አሉኝ፣ አነብላችኋለሁ። ባንዳ አሉኝ፣ የትግራይ ጥቅምን አሳልፈ ሰጠ አሉኝ፣ ሸጠ አሉኝ። እሱን እያወሩ የተናደዱ ሰዎች እርምጃ እንዲወስድብኝ ሊያደርጉ ነው። ስልጣን ብለቅ እንኳን በህይወት እንዳልኖር ነው እያደረጉኝ ያሉት። እነማን ሸጡ የሚሉ እነማ ዲያስፖራ ድረስ እነማ dehumanize የሚያደርጉ ቱቦ ለቱቦ ይሽከረከራል ምናምን እያሉ dehumanize የሚያደርጉ ለቤተሰቦቹ እንኳን የማያስቡ ማለት ነው። ለቤተሰቦቹ ይሄ ሰው እኮ ወንድም አለው፣ አባት አለው፣ ልጆች አሉት። ሲናገር ተፈናቃይ ቤተሰቦች አሉት። እውነት ለመናገር እኔ ጌታቸው ረዳን እየደገፍኩት አይደለም። የሚሰራው ነገር ግን ነውር ብቻ ሳይሆን አደገኛ ነው። ይሄን ደግሞ ቀይ መብራት አብርቼ መሄድ ስለምፈልግ ማንም ይጠቀምበት፣ ማንም ግን ኃላፊነቱን ቢያንስ ከህሊናዬን የማይጎዳኝ በዚህ ወቅት ይሄን ብያለሁ። የፈለገ የፈለገውን ታፔላ ወስዶ ይለጥፍ። እውነታው ግን በተለይ ውጭ ያላችሁ አካላት ሸጧል የምትሉ፣ ከሃዲ የምትሉ፣ dehumanize የምታደርጉ ሰዎች ለግድያው contribute እያደረጋችሁ ነው። Contribute እያደረጋችሁ ነው። Message ተቀብላችሁ ሊሆን ይችላል፣ ግን አስተዋጽኦ እያበረከታችሁ ነው። ሰውና አስተሳሰቡን በማይለይ መንገድ ስብዕናን በማሳጣት dehumanize በማድረግ የሚካሄድ ነገር ነው የምመለከተው። እንደዚህ ደግሞ መናገር አለብኝ። So ይህም በደንብ ማንሳት የሚያስፈልግ ይመስለኛል። ከዛ በተረፈ የደቦ ፍርድም የሚያስተባብሩ ሰዎች አይቻሉ። የደቦ ፍርድን የ mob mentality ን promote ሲያደርጉም አይቻሉ። እሱም አደገኛ ነው። የ mob mentality አንዴ ከጂኒው ጠርሙስ ከወጣ mob ን አታስ ራስን ነው የሚበላ። አቶ በረከት ጥሩ ተናግረዋል። የአማራ ክልልን በዛ ወቅት ሲናገር ጂኒው ከወጣ በኋላ ነው ያለው። የ mob mentality በጣም አደገኛ፣ መጀመሪያ የሚበላው ግን አንተን ነው። So mob mentality ን promote የሚያደርጉ ሰዎች አይቻለሁ። ይጠቅመኛል ወይ ብላችሁ ጠይቁ። የ mob mentality ሰውን አደራጅቶ ማስገባት እኔ አይደለሁም እነግራችኋለሁ። አሁን ጌታቸው ረዳ ያለውን ነገር እነግራችኋለሁ፣ ምን እያለ እንደሆነ እነግራችኋለሁ። የኔን ከምትሰሙ እሱ ምንድን ነው ያለው? Professional ስም አጥፊዎች ተመድበውብናል። የእሱን ቃል በቃል ልንገራችሁ። Professional ስም አጥፊዎች ነው የሚለው። ላንብብላችሁ። ማስታወሻ የወሰድ ቃል በቃል ማስታወሻ የወሰድኩትን ነው የምነግራችሁ። አምስት ነጥቦች አለ። የጌታቸው ቡድን የስም ማጥፋት ዘመቻ ተከፍቶብኛል ብሎ ያላቸውን ነጥቦች ነው የምነግራችሁ። የኔ አይደለም፣ የእነሱ ነው። ቃል በቃል የወሰድኩት ነው። አንድ quotation ክተቱትና የነጌታቸው ነው፣ ጌታቸው የተናገረው ነው። የዕለት ተዕለት ስራቸው professional ስም አጥፊዎችና ውሸታሞች አሰማርተው ስም ማጥፋት ላይ ናቸው። ስም የሚያጠፉት ጽሁፍ አዘጋጅተው በተደራጀ መንገድ ነው። የተፈጠሩ መድረኮች ላይ ሰው አደራጅተው ረብሻ ይፈጥራሉ። Mob mentality ያልኳችሁ ይሄንን ነው። ከዛ ህዝብ ተናገረ ይላሉ። እኔ የታዘብኩት ይሄንን ነው። ይሄ ጌታቸው ረዳ የተናገረው ነው። በአንድ በኩል professional ስም አጥፊዎች ውሸት የተጻፈ በ document አዘጋጅተው ህዝብ አደራጅተው አስገብተው ከዛ በኋላ ህዝብ ተናገረ ብለው ይናገራሉ። ይሄ የፖለቲካ ሀሁ ነው፣ እናውቀዋለን። እንዲህ አይነት ፖለቲካ ጀማሪ ልትሆኑ ትችላላችሁ አንዳንዶቻችሁ፣ ግን በጣም አደገኛ ነገር ነው። ይቀጥላል ጌታቸው ረዳ። ይሄ ቡድን ይላል የወርቅ ዘረፋና ኮንትሮባንድ ላይ ተሰማርቶ የእኛን ስም ያጠፋል። የሽሬ ሽማግሌዎች ነግረውኛል። አሁን ሽሬ የወርቅ ሽፍቶች መናኸሪያ ሆናለች። አያችሁ፣ የ mob mentality ውን ሽሬ ላይ አያችሁ ለምን እንደተፈጠረ ቃል በቃል የጌታቸው ረዳን ነው እየነገርኳችሁ ያለሁት። ለምንድን ነው ሽሬ center የሆነችው? የወርቅ ዝርፊያው hub ነው የሚሏት። በነገራችን ላይ hub ዋ የወርቅ ዝርፊያው በዋናነት የወርቅ ኮንትሮባንዱ center ሽሬ ናት። Okay። ስለዚህ ምን አለ ጌታቸው? ይሄ ቡድን የወርቅ ዘረፋና የወርቅ ኮንትሮባንድ ላይ ተሰማርቶ የእኛን ስም ግን ያጠፋል። የሽሬ ሽማግሌዎች ነግረውኛል። አሁን ሽሬ የወርቅ ሽፍቶች መናኸሪያ ሆናለች ብለውኛል። ትልቁ ትልቁ transaction የወርቅ ንግድ ነው፣ የብረት ንግድ ነው። ሽሬ ናት center ዋ። ሽሬ ደግሞ ቅድም እንዳልኳችሁ ሁሉም ወርቅ ጠቅላላ አይታ ስንትና ስንት እንደሄደ አይታችኋል አይደል? የወርቅ ዝርፊያው እስከ አስመራ የተዘረጋ፣ እስከ ዱባይ የተዘረጋ፣ market value እዛው እየወጣለት በ market value የተተመነ ዱባይ price ኡ ስንት ነው እየተባለ የሚሄድ ጠቅላላ ከተዘረፈ እኮ መዋቅሩ ገብቶበታል ማለት ነው። በነገራችን ላይ ይሄ አንዳንዴ የሚክዱት ነገር አለ። ከሌለበትም እኔ ላይ ዘመቻ የተከፈተብኝ አስታውሳለሁ። እኔ ሪፖርተር ያወጣውን ያመጣው ግን እኔ ላይ በቃ ዘመቻ አንድ ቦታ ላይ የሆነ ነገር ኖሮ አንተ እየተቆጣጠር ከሆነና ከተዘረፈ you are part of it። ታዲያ አስተዳደር ማለት ምንድን ነው? ተቆጣጣሪ ማለት ምንድን ነው? አስከባሪ ማለት ምን ማለት ነው? ስለዚህ ይሄ ቡድን የወርቅ ዘረፋና ኮንትሮባንድ ላይ የተሰማራ ነው። የእኛን ስም ያጠፋል። የሽሬ ሽማግሌዎች ነግረውኛል። አሁን ሽሬ የወርቅ ሽፍቶች መናኸሪያ ሆናለች። ሁለት ይቀጥላል ጌታቸው ረዳ። በእነሱ ተመድበው ከእኔ ጋር በጊዜ አስተዳደር የሚሰሩትን አሁን ሌባ ይሏቸዋል። የተመደቡት በእነሱ ነው ይላል። ልክ እኔ ጋር ሲሰሩ ግን ምን አሏቸው? ሌባ ይሏቸዋል፣ ከሃዲ ይሏቸዋል። ከእነሱ ጋር ሲሰሩ ግን እንደዚህ አይሏቸውም ነበር። ሌቦች ከሆኑ ለምን ከመጀመሪያው መደቧቸው? ሁሉም ይገምገም እና የመከታም የዲያስፖራም ወዘተ ገንዘብ ኦዲት ይደረግ ሲባል ተጠያቂ ሲሆኑ ስለሚችሉ አይፈልጉም። ትዕምት ኤፈርት ከዚህ በኋላ የህዝብ ስለሆነ እንቆጣጠራለን ብሎ ማሰብና የቡድን ሊሆን በፍጹም በፍጹም አይችልም።
You see, ይህን ነው እየተናገረ ያለው ጌታቸው። ከጌታቸው ጋር ራሳቸው መድበው፣ ራሳቸው እኮ ነው የመደቧቸው። የመደቧቸውን ሰዎች እነሱ ሲመድቧቸው እነሱ ጋር በነበሩ ሰዓት ንጹህ ብፁዕ ናቸው። Okay፣ ልክ ከጌታቸው ረዳ ጋር ሲሰሩ ሌቦች አደረጓቸው። የኤፈርት ሌባ፣ የምናምን ሌባ፣ የትዕምት ሌባ፣ የምን ሌባ አሏቸው። Okay፣ ይሄን ነው እየሰማን ያለ ነው። ስለዚህ ምንድነው? በቃ ቀጥታ እኮ ነው፣ እናንተው ነው መድባችሁ የሰጣችሁን። Because ምደባ የሚሰራው በፓርቲ ነው በነገራችን የተሰራው። እናንተው መድባችሁ ስትሰጡ መጀመሪያውኑ ሌቦች ከነበሩ ለምን መደባችኋቸው? Okay, so እናንተ ጋር ሲሰሩ ጽድቅ፣ እኔ ጋር ሲመጡ ኩነኔ፣ እናንተ ጋር ሲሰሩ ጨዋ፣ እኔ ጋር ሲመጡ ሌቦች ምን ማለት ነው? ትክክለኛ ጥያቄ ነው። Okay፣ እንገምግም ደግሞ አልናችሁ። መከታ የምንለውም የጦርነቱ እንዴት ተካሄደ ምናምን እንገምግም አልናችሁ። የዲያስፖራ ገንዘብ እንገምግም አልናችሁ። ለመገምገም ግን ፍላጎት የላችሁም፣ ምክንያቱም ተጠያቂ ስለምትሆኑ ይላል። አሁን ጥያቄ በጣም ትክክለኛ ነገር ነው። ትዕምት፣ ኤፈርት፣ ስለ ኤፈርት እኔ ብዙ ማውራት እችላለሁ። ብዙ እኔ አሁን የተጻፈ በቂ መጽሐፍ ስላለ እዛ ላይ አንድም ሰው challenge ሲያደርግ ስለማላይ፣ በነገር አንዳችሁም እስቲ መታችሁ challenge ማድረግ የምትፈልጉ by the way ክፍት ነው። ኤፈርት የሄደበት መንገድ አደገኛ መንገዶች ግልጽ ናቸው። ህወሓት እንዴት የኢኮኖሚ monopoly ሊፈጥር እንደነበረ፣ oligarchy እንዴት ሊፈጥር እንደነበረ ግልጽ ነው። ባለፈው ማጫወቻቸው ሲጀምርም 3 ቢሊዮን ብር ከኢትዮጵያ ልማት ባንክ ተበድሮ የማይሰበሰብ የተበላሸ ብሎ እንዴት startup እንዳደረገ ብዙ ብዙ ነገሮች አሉ። እዛ ውስጥ መግባት አልፈልግም ለጊዜው። ዞሮ ዞሮ ግን ኤፈርት ራሱ ያልተመዘገበ መሆኑን፣ በነገራችን ላይ የፓርቲው ነበር የነበረው፣ ከሆነ ጊዜ በኋላ የክልላዊ መንግስት ሆኗል። አሁንም እያነሳ ያለው ምንድነው ጌታቸው ረዳ? ትዕምት ኤፈርት ከዚህ በኋላ የህዝብ ስለሆነ እንቆጣጠራለን ብሎ ማሰብ አይቻልም ነው ያላቸው። አይሆንም ነው ያላቸው። Which is ጥሩ ጥሩ agree የምስማማበት ማለት ነው። ይቀጥላል ጌታቸው ረዳ። ጌታቸው ለምን ከነጮች ጋር ይገናኛል ይሉኛል። እኔ ነጮችን የማገኘት scholarship ስጡኝ ልላቸው ሳይሆን ለትግራይ ህዝብ ጥቅምና ጉዳይ ነው። ከሆነ ከፈረንጅም ከተገናኘ ለምን ተገናኘ ይገመግሙኛል ይላል። ከፌዴራል መንግስት ጋርም ስገናኝ ለምን ተገናኘ? ከዛ ሲወራል ተላላኪ ነው፣ ፌዴራል መንግስቱ ገዝቶታል፣ ቅጥረኛ ነው፣ ሸጦናል ምናምን ይመጣል። ታዲያ ከፌዴራል መንግስቱ ጋር ሳሰራ እንዴት ነው የፕሪቶሪያ ስምምነት የምታስፈጽመው? እያንዳንዱን task እኮ ብደረድረው ፕሪቶሪያ ስምምነት ላይ ያለማጋነን እኮ አብዛኛው ስራ የፌዴራል መንግስቱ ነው። ጊዜያዊ አስተዳደሩም ተጠሪነቱ ለፌዴራል መንግስቱ ነው፣ ቢያንስ ፕሬዚዳንቱ። So የግድ ይልሃል ከፌዴራል መንግስት ጋር ከጠቅላይ ሚኒስትሩ ጋር መስራት ተወደደም ተጠላም ግድ ይልሃል። የፈለገ ብታቆሽሽ ፌዴራል መንግስቱ ኃላፊነት አለበት። ተጠሪነት ለሱ ነው የሚሆነው። DDR ብትሰራ DDR ያለ ፌዴራል መንግስት አይሳካም። የፈለገ የውጭ አካላቶች ገንዘብ ቢያመጡ ገንዘቡ የሚያልፈው በገንዘብ ሚኒስቴር በኩል ነው። ታውቃላችሁ። ገንዘብ ሚኒስቴር ተቀብሎ ነው ወደ አመስኮ የሚከተው፣ ወደ ታድሶ ኮሚሽኑ የሚከተው። DDR is not easy። እንደምታወሩት እንደምታስቡት አይደለም። እንደ DDR በጣም በጣም ከባድ hectic የሆነ ስራ የለም። እኔ አልፌበታለሁ፣ ነግሬያችኋለሁ experience። So DDR ያለ ፌዴራል መንግስት አይሞከርም። ተፈናቃዮች መመለስ ያለ ፌዴራል መንግስቱ አይሞከርም። ፌዴራል መንግስቱ የግዴታ መተባበር አለበት። በፕሪቶሪያ ስምምነትም ተፈናቃዮችን የመመለስ mandate ኡ የፌዴራል መንግስት ነው፣ የመከላከያ ነው mandate ኡ። I don't know መከላከያ ይበል አይበል አላውቅም።
ግን ተፈናቃዮችን የመመለስ ስራ ካለ ፌዴራል መንግስቱ የሚሆን አይደለም። የማሳመንን ስራ የምናምን ስራም ወዘተ ወዘተ። So ፌዴራል መንግስት ጋር ስለሄድክ ባንዳ ካልክ፣ ተሸጠ ካልክ፣ ለሴጣን ተገዛ ካልክ ምንድን ነው ሊሆን የሚችለው? ደግሞ አስቂኙ ምን እንደሆነ ታውቃላችሁ? እነ ደብረ ጽዮን ከፌዴራል መንግስቱ ጋር ሲገናኙ እንደሱ አይባልም። ባንዳ አይባሉም፣ ተሸጠ አይባሉም፣ ምናምን አይባሉም። ያኔ ስራ ይሆናል ግንኙነቱ። ስለዚህ ከፌዴራል መንግስት ጋር የመስራት issue ዎቹ የግድ ያስተሳስራል። የሻዕቢያ ጦርን የማስወጣት ስራ የፌዴራል መንግስቱ ስራ ነው። Double ምንም ጥያቄ የለውም። ፌዴራል መንግስቱ ካልተባበረ የሻዕቢያ ሰራዊት አይወጣም። ወይም እናንተ NDF ከመከላከያ ውጭ ያለው አካል ሊወጣ የሚችለው በመከላከያውና በፌዴራል መንግስቱ ነው። So you have to ህዝቡ እየጠየቀ ያለው እሱን አይደል? የሻዕቢያ ሰራዊት ይውጣልን፣ ሌሎች ታጣቂዎች ይውጡልን፣ ተፈናቃዮች ይመለሱ፣ DDR ይሰራ። እነዚህ በሙሉ በፌዴራል መንግስቱ stakeholder ነት፣ ተባባሪነት፣ የበላይ አስፈጻሚነት የሚፈጸሙ ናቸው። ስለዚህ ከፌዴራል መንግስቱ ጋር ሳትሰራ ልትሰራ የምትችለው ነገር አይደለም። Including የህወሓትን ወረቀት የመመለስ reinstate የማድረግ ስራ የፌዴራል መንግስቱ ነው። ስለዚህ ከፈረንጅ ጋር ሲገናኝ እንዴት ከፈረንጅ ተገናኘ? ከፌዴራል መንግስቱ ጋር ሲገናኝ እንዴት ከፌዴራል መንግስቱ ጋር ተገናኘ? ያ ትክክል ነው ብዬ ስለማላምን ማለት ነው። የ power struggle ሊሆን ይችላል ዳዊት። Power struggle ኡ ግን እየተመራበት ያለው መንገድ I don't ዳዊት ከበደ ከሆንክ ማለት ነው። ጋዜጠኛ ዳዊት ከሆንክ አላወቅኩም፣ ምስሉ ያንተ ከሆነ I'm not sure። ግን እኔ power struggle እንዳለ አምናለሁ። Power struggle ኡ እየተመራበት ያለው ፕሮፓጋንዳ ግን አደገኛ ነው እያልኩ ነው ዳዊት እያልኩ ያለሁት። እጅግ በጣም አደገኛ ነው። ሰውና አስተሳሰቡን የማይለይ ፕሮፓጋንዳ ነው የምመለከተው። Mob የሚያስነሳ የ mob mentality የሚፈጥር ፕሮፓጋንዳ ነው እየተመለከትኩ ያለሁት። በዛ side ያለ ካለ ደግሞ እነዛ ሲናገሩ ይዤ መጥቼ እናገራለሁ። በነገራችን ላይ እኔ አንድ side የወገንኩ አለ። በነ ደብረ ጽዮን side ም ይሄ እየተሰራብን ነው፣ ይሄ እየተሰራብን ነው የሚል ካለ ይዤ እመጣለሁ። አሁን ያየሁት ግን የጌታቸው ላይ ስለሆነ የምመለከተው ሚዲያ monitor ሳረግ የማየው ነገር mob mentality ነው የምመለከተው። ሴጣን አድርጎ መሳል፣ የሴጣን ተላላኪ አድርጎ መሳል፣ ተሸጠ ማለት፣ ባንዳ ማለት፣ ከዛ ደግሞ scapegoat መፈለግ፣ ከዛ ቀጥሎ ፕሮግራም ሲሰራ አብይ ሊገለው ነው፣ ብልጽግና ሊገለው ነው። እሱን ነው እያነሳው ያለሁት ዳዊት። ስለዚህ እኔ በዚህ side የሚነሱት ነገሮች power struggle ዋናው የስልጣን ትግል እንኳን ቢሆን ስልጣን ትግሉ እየተሄደበት ያለው መንገድ አደገኛ ነው ነው እያልኩ። So እነዚህ ነገሮች ትንሽ በደንብ መታየት አለባቸው ብዬ አስባለሁ። Professional ስም አጥፊ በጣም አደገኛ ነው። ትግራይ ማህበረሰብ ውስጥ ደግሞ አደገኛ ነው። ነገሮችን seriously የሚያዩ እናቶች፣ አባቶች ማለት ፖለቲካ ያለፈው ፖለቲካ ነገሮችን seriously እንዲያዩ ያደረጋቸው ነው። ያ ማህበረሰብ ንቁ ማህበረሰብ ነው። Sorry እንደዚህ በማለት ሌላው ንቁ አይደለም እያልኩ አይደለም። ንቃተ ህሊና ግን የሆነ የድርጅት ንቃተ ህሊና ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ብቻ ንቁ ማህበረሰብ ውስጥ እየሰራችሁ ያላችሁት politically ንቁ በሆነ ማህበረሰብ ውስጥ ነው እየሰራችሁ ያላችሁት። ለእያንዳንዱ ነገር ጥያቄ የሚያነሳ ማህበረሰብ ውስጥ ነው እየሰራችሁ ያላችሁት። የተጎዳ victim ውስጥ ያለ ማህበረሰብ ነው እየሰራችሁ ያላችሁት። በትንሽ ነገር የሚከፋው ማህበረሰብ ውስጥ ነው እየሰራችሁ ያላችሁት። Because of victimhood ስለሆነ፣ victim ስላለ፣ ተጠቂ ስለሆነ። So የምትጨምረው mob mentality፣ የደቦ ፍርድ promote የምታደርገው የሚፈጥረው ነገር ከሌሎች አካባቢዎች የባሰ damage ነው የሚፈጥረው። ስለዚህ ይሄንን ለፖለቲካ ይበልጥ የቀረበ ማህበረሰብ ፓፒ እንዳልከው ነገሮችን consciously ለማየት የተዘጋጀ ሴቶች በሉ ወጣቶች በሉ የምናውቀው እውነት ስለሆነ ነው። የምናውቀው reality እሱ ነው። በድርጅት ጥርነፋ ሊሆን ይችላል። በተለያየ የፖለቲካ ትግል የ military ትግል ሊሆን ይችላል። እዛ አማራ ክልልም እኮ እኔ አቶ በረከት ሲያጫውተን እነ ላይ እሰማለሁ። የሆኑ የሆኑ አካባቢዎች በለሳ መሰለኝ፣ በለሳ የሚባል ቦታ አለ መሰለኝ። የበለሳ ገበሬ እኮ አታናግረው ከካድሬ ይበልጣል ይላሉ። በለሳ መሰለኝ፣ I'm sorry ለተሳሳቱ። የበለሳ ሲሉ በለሳ ለምንድን ነው ስላቸው አብዛኛው የሀፓ ምናምን የነበረው በለሳ ነው መሰለኝ። ስለዚህ የድርጅት የትግል የተለያየ ነገሮች ስላለ እዛ ማህበረሰብ ላይ የምትረጨው የ mob የምትረጨው ደቦ ፍርድ ውጤቱ አደገኛ ሊሆን ይችላል። በአንድ በኩል የሰጋኸው ፌዴራል መንግስቱ ሊገባብኝ ይችላል ብለህ የሰጋኸው ነገር እውን ሊሆን ይችላል። እየነገርኩ ያለሁት እሱን ነው። እውን ሊሆን ይችላል። Okay ይሄ ነገር ነው የተፈጠረው፣ በቃ ልግባ ብሎ ቢገባ ምንድን ነው የምታደርገው? ምን ትፈይዳለህ? ልግባ ብሎ ቢቀድም እንትና እንዳልከው እንደጠቀስከው okay እነዚህ ሰዎች አልቻሉትም፣ እንደዚህ ሆኗል፣ ስለዚህ ጣልቃ ልግባ። እኔ በፍጹም ፌዴራል መንግስት ትግራይ ውስጥ ጣልቃ እንዲገባ አልፈልግም። ግልጽ እንዲሆንላችሁ በምንም ተአምር አደገኛ ነገር ነው የሚፈጠረው ፌዴራል መንግስቱ ጣልቃ ከገባ። That's why በራሳችሁ ፍቱ እያልኩ ያለሁት። እንደዚህ አይነት አደገኛ ፕሮፓጋንዳ ደግሞ ውጤቱ አደገኛ ነው የሚሆነው። ነገ ከነገ ወዲያ አሁን ዛሬ የሰማነው አለ፣ ዝርዝር ጊዜ ስለሌለ እዚህ ላይ አቆማለሁ። ግን የሰማናቸው ነገሮች አሉ። ምንድን ነው? Already የነጌታቸው ቡድን ተሰብስቦ ውሳኔ ወስኗል አይደል? ሌላ 14ኛ ጉባኤ ሊጠራ የህወሓት ጉባኤ እኮ ወሰነ፣ ዛሬ ወስኗል። ሰምታችኋል። ለሁለት ቀን ተሰበሰቡ። ከተሰበሰቡ በኋላ ጉባኤ እንጠራለን ብለው ከወሰኑ እንግዲህ ሁለት ጉባኤ ሊሆን ነው። የደብረ ጽዮን ቡድን ጉባኤ ጠራ። አሁን ደግሞ የጌታቸው ረዳ ጉባኤ ሊጠራ ነው። የጉባኤ document ሁሉ አጽድቀዋል እንደሰማሁት። የጉባኤ document አጽድቋል። የግምገማ document አጽድቋል። ሌላ ጉባኤ ሊጠራ ነው። ተመልከቱ ምስቅልቅሉን። እኔ ጠርጥር ብትሉኝ ፍቃድ የመስጠት ስራ ራሱ ለነጌታቸው የሚሰጡ ይመስለኛል ፌዴራል መንግስቱ። አሁን ከማየው ነገር ፍቃድ ራሱ የሚሰጠው ለነጌታቸው ሊሆን ይችላል። የማየው ነገር እሱ ስለሆነ ማለት ነው። ምሁራኖችም እየጻፉ ነው። እነ ዳዊት እስቲ ሪፖርተርን ያለፈውን እንግሊዘኛ ተመልከተው፣ ሂዱና እዩት። ሪፖርተር ላይ የትግራይ የመቀሌ ዩኒቨርሲቲ ፕሮፌሰር ዶክተር ማን ነው የሚባለው ዝርዝር ነው interview ያደረገው። የመቀሌ ዩኒቨርሲቲ የፖለቲካ ሳይንስ መምህር ነው፣ ረዳት ፕሮፌሰር ነው፣ ተመራማሪ ነው። በዚህ በ conflict ላይ ምንድን ነው ያለው? ቀጣይ ጦርነት ሊኖር ይችላል ስጋት አለኝ ነው ያለው። ለምንድን ነው ብሎ ሲጠይቀው because የፕሪቶሪያ ስምምነት የተቀበለ አለ፣ የፕሪቶሪያ ስምምነት ያልተቀበለ አለ ነው ያለው። የደብረጽዮን ቡድን የፕሪቶሪያ ስምምነትን አልተቀበለም፣ እንደውም null and void እንዲሆን ነው እየሰራ ያለው። ይሄኛው ቡድን ደግሞ የነጌታቸው የፕሪቶሪያ ስምምነትን ተቀብሏል ነው እያለ። So the basic difference የፕሪቶሪያ ስምምነት ላይ ነው። ተመልከቱ። አንድ በል ሁለተኛ፣ ዛሬ ቃለመጠይቅ ሲሰጥ አይቼዋለሁ። ማን ነው የ communication የትግራይ ክልል communication ኃላፊው አሁን ከነዚህ ከተገነጠሉት ውስጥ ረዳይ፣ እኔ ስር የነበረ ረዳይ አለፉ ምንድን ነው እያለ ያለው? ልዩነታችን እነሱ የጦርነቱ ይገምገም ሲሉ ፍላጎት የላቸውም። የጦርነቱ ሂደት ይገምገም ሲሉ ፍላጎት የላቸውም። Because ተጠያቂ ሊሆኑ ስለሚችሉ፣ እኛ ደግሞ ጦርነቱ የሚገምገም የጦርነቱ የሚደገም ይገምገም የፕሪቶሪያ ስምምነት የሚገምገም እንላለን። እነሱ የሚፈልጉት የፕሪቶሪያ ስምምነት ነው። ተመልከቱ ያለውን difference ምንድን ነው እየመጣ ያለው? በዚህ መሃል ቅድም ያልኩት ሚዲያዎቹ የደቦ ፍርድ promote እያደረጉ ነው። Mob mentality promote እያደረጉ ነው። Dehumanization promote እያደረጉ ነው። ተሸጧል፣ ምን ሆኗል ምናምን promote እያደረጉ ነው። Then ደግሞ ልክ ይሄን ይጨምሩና ነገ ደግሞ ይመጡና መረጃው ደረሰን አብይ አህመድ ሊገለው ነው የሚል ፕሮግራም ሲሰሩ ታያላችሁ። ስለዚህ ይሄ ትክክል አይደለም። እኔ ለህሊናዬ ነው የሰራሁት። ያ ህዝብ ላይ ምንም ነገር እንዲመጣ አልፈልግም። ምንም ነገር እንዲመጣ አልፈልግም። ሶስት ነጥቦች አይቻቸዋለሁ። ዝርዝር ላለመግባት ፈልጌ ነው።
I don't know እንግዲህ ህወሓትን እናድን የሚለው ራሱ ህወሓት መዳን አለበት ወይ ምን አይነት መዳን ነው የሚለውም ለእኔ ጥያቄ ስላለኝ ነው። ህወሓትን እናድን የ2 ቀን ስብሰባ ነው ያደረጉት። በህወሓት ውስጥ የተፈጠረው ዋነኛ ልዩነት ጉዟችንን እንገምግምና አንገምግም በሚሉት መካከል ነው ይላል። ኢዮብ ላንብብልህ ብዬ ነው ስለተከታተልኩት። እንገምግመው አንገምግመው በሚል ነው ልዩነታችን። Then የጌታቸው ቡድን ምን ይላል? ቃል በቃል አሁን ሀለፎም እንትናን ረዳይን ነው ያለው። ምንድን ነው የሚለው? ከጠቀማችሁ እንድትወስዱት ማለት ነው። መሰረታዊ የልዩነት መንስኤ ከግምገማ ጋር የተያያዘ ነው። እኛ ከ13ኛው ጉባኤ ጀምሮ እስከ ፕሪቶሪያ ያለው በሶስት ምዕራፎች ይገምገም እንላለን። የመጀመሪያው ወደ ጦርነት እንድናመራ ያደረገንን ሁኔታ፣ ሁለተኛው ጦርነቱ የተመራበትን ሁኔታ፣ ሶስተኛ የፕሪቶሪያው ስምምነትና አፈጻጸም ይገምገም እንላለን። እነዚህ እነማን ናቸው? የጌታቸው ቡድኖች ናቸው። So የጌታቸው ቡድኖች ልዩነታችን የግምገማ ነው፣ ሶስቱም ይገምገሙ እንላለን ነው የሚሉት። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ብለን እንገምግም። ምዕራፍ 1 እንዴት ብለን ወደ ጦርነት አመራን፣ የጦርነቱ መንስኤ ምንድን ነው ብለን እንገምግም ነው እያሉ ያሉት። ሁለተኛ ጦርነቱንስ እንዴት ነው የመራነው፣ እሱንም እንገምግም ነው እያሉ ያሉት። ሶስተኛ የፕሪቶሪያ ስምምነትና አፈጻጸሙ። እነዚህ የደብረ ጽዮን ቡድን ግን የሚፈልገው ምንድን ነው? የፕሪቶሪያ ስምምነትና አፈጻጸሙን ብቻ ነው የሚፈልገው። ጦርነት ውስጥ እንዴት ገባን አይፈልግም መገምገም። ጦርነቱ እንዴት ተመራ አይፈልግም መገምገም። የሚፈልገው ምንድን ነው? ፕሪቶሪያ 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 ነው የሚለው። ስለዚህ ይሄ difference አለን ነው። ከዛ ቀጥሎ እንግዲህ አሁንም እያነሱ ያሉት የጌታቸው ቡድኖች እኔ አይደለሁም እነሱ ናቸው። በ2 ቀን ስብሰባ ዓላማ ህወሓትን በአንድ የተሳሳተ ቡድን ምክንያት እንዳይጠፋ ለማዳን ነው ጉባኤ የጠራ ነው ነው የሚሉት። ጉባኤ ያካሄዱ የሚለው ቡድን በክልሉ አደጋ የሚፈጥርና ክልሉን አደገኛ ሁኔታ የሚከት እንቅስቃሴ እያደረገ ነው። በአጠቃላይ መልኩ የደብረ ጽዮን ቡድን ክልሉን ለማፍረስ እየሰራ ነው። ይሄ የነጌታቸው ረዳ ቡድን ግምገማ ነው። Okay፣ ይሄ ግምገማቸው ነው። ይቀጥላል። በህወሓት አመራሮች መካከል የተፈጠረው ልዩነት ሰፊና መሰረታዊ ነው። ልዩነታችን እልህ ሳይሆን መሰረታዊ ነው። የአካሄድ፣ የአስተሳሰብ፣ የአመለካከት ልዩነት መሆኑ ሁሉ አባላችን ሊረዳ ከላይ እስከታች የተፈጠረ መደናገር ግልጽ ለማድረግ እንዲያግዘን ትኩረት አድርገን እንመክራለን። ፓርቲና መንግስት የሚለያይ ስራ እንሰራለን። ስለዚህ ልዩነቱ ዝም ብሎ ተራ የስድድብ የምናምን የምናምን ሳይሆን የአካሄድ፣ የአስተሳሰብ፣ የአመለካከት ትልቅ ልዩነት ነው። So I don't know ህወሓት ማዳን ለምን እንደሚሆን reborn የማድረግ ወይም ፕሪስቶሪካ ካልሆነ በስተቀር ማዳን የሚለው ራሱ አልገባኝም። ለምንድነው በዚህ መልኩ የአመለካከት የአስተሳሰብና የአካሄድ ከሆነ የአመለካከት ከሆነ I think እንደ አዲስ reborn የማድረግ ስራ ነው መሆን ያለበት። እንግዲህ ወይ ፔሬስቶሪካ ወይም ምናምን አላቅም። ስለዚህ ፓርቲውን ለማዳን በስም መጥፋት ሳይሆን በስርዓትና በህግ እንዲመራ እናደርጋለን። በቀጣይ ቀናት የድርጅቱን 14ተኛ ጉባኤ እናካሂዳለን። ለዚህ ጉባኤ ደግሞ ሰነድ አዘጋጅተናል ነው እያሉ ያሉት። ስለዚህ አሁን በቅርብ ቀን ደግሞ የነጌታቸው ረዳን ጉባኤ እንሰማለን ማለት ነው። ተመልከቱ ምን እየሆነ እንደሆነ ማለት ነው። ስለዚህ እነዚህ ነገሮች በራሳቸው ምስቅልቅል ያሉ ናቸው። ይሄ ሰከን ማለት ረጋ ማለት ያስፈልጋል። ለእኔ ግን የዛሬው ትልቁ መልእክቴ በተለይ ውጭ ላላችሁ አካላቶች ይሄ ጌታቸውን against ልትሆኑ ትችላላችሁ። በአስተሳሰቡ፣ በአመለካከቱ፣ በአካሄዱ ልታረጉት ትችላላችሁ። መብታችሁ ነው። ነገ ግን እንዳይቆጫችሁ። በተለይ dehumanization ላይ የተሰማራችሁ ሰዎች፣ የሴጣን ተላላኪ ሴጣን ምናምን የምትሉ፣ personality ው ላይ የምታተኩሩ ሰዎች፣ ሰው አይደለም ብለው እንዲያስቡ የምታደርጉ ከኃላፊነት አለባችሁ ለሚመጣው ነገር። መከራከር ይቻላል። ህዝባዊ መሰረት አለው የለውም፣ የያዘው ሀሳብ ለትግራይ ህዝብ ይጠቅማል አይጠቅምም ምናምን እሱ ተፈጥሯዊ ነው። ከዛ አልፎ ግን dehumanize የምታደርጉ ከሆነ፣ fear of death እየፈጠራችሁበት ከሄዳችሁ፣ ያ fear of death ሊፈጥር የሚችለው chaos በራሱ ሌላ ነገር ነው። እንዳይረጋጋ ነው እያደረጋችሁት ያላችሁት። ከዛ አልፋችሁ ተሸጧል፣ ሸጧል፣ ከሃዲ ነው ምናምን የሚል ነገር መጀመሪያ ጌታቸው ባነሳው ነገር ነው ምዘጋው። እሱ ባነሳው ምንድን ነው ያለው? ላጠቃለው። ጌታቸው ረዳ እኔ በሰላም ከስልጣን ልውረድ ብል እንኳን በሰላም የማልኖርበት ሁኔታ እንዲፈጠር በስም ማጥፋት ዘመቻ ተጠምደዋል። ልልቀቅላችሁ ብል በሰላም እንኳን በሰላም አልኖርም። ስለዚህ ምንድን ነው ሊወስድ የሚችለው ማለት ነው? ስሜን በማጥፋት እኔ ላይ እርምጃ እንዲወሰድብኝ ነው እየተሰራ ያለው። ሰዎች ተናደው ከሃዲ በማለት እርምጃ እንዲወስዱብኝ ነው እየሰሩ ያሉት። ይህን ነው እየተደረገ ያለው። Please stop፣ አቁሙ። እናንተ የራሳችሁን ቤት የሞቀ ቤት ነው የምትኖሩት። ብዙዎቻችሁ ቁጥራችሁ ቀላል ያልሆነ ሰው ላይ ግን ወስዳችሁ dehumanization ስትለጥፉ፣ ተሰረቀ እንዲህ ያለ ስትለጥፉ የሚፈጥረው ነገር ሌላ ነው። Fear ካለው ደግሞ ምን ሊፈጠር እንደሚችሉ አስቡት። እሱን ነው እያልኩ ያለሁት። Fear of death ነው እየተፈጠረ ያለው። Anxiety ነው እየተፈጠረ ያለው። ስለዚህ ያን ነገር ሄዶ ሄዶ የሆነ ነገር ቢመጣ ማህበረሰባዊ ጸብና ቂም ውስጥ እንዳይገባም ተጠንቀቁ። አውራጃዊነት እንዳይመጣ ተጠንቀቁ። ጻድቃን ላይም ጌታቸውም ላይ ነገ ከነገ ወዲያ እነ ዶክተር ደብረጽዮን ላይ የሚሰራ ካለና በዚህ መልኩ የሚገለጽ ካለ ደግሞ ይዤ መጥቼ እነ ደብረጽዮን ላይ የሚደረገውም ልክ አይደለም፣ ይሄ ይስተካከል እላለሁ። በዚህ አጋጣሚ አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።